እሱስ እውነትህን ነው።
እኔም ተስፋ አልቆርጥም ብሌን።
እረስቼው ዝም አልኩ አይደል? ቡና ልቅዳል?
ደስ ይለኛል። ዛሬ በእኔ ግብዣ አንቺም ጠጪ።
አመሰግናለሁ።
ስለ ዛሬ ውሎ በጣም ነው የማመሰግነው።
ወደድሽው?
ባልወደውማ ጥዬ ነበር የምገባው።
እንደ ወደድሽው ማወቄ ራሱ በጣም ደስ ብሎኛል።
እና በቃ ከዚህ በኋላ እንደዚህ ነው የሚቀጥለው ማለት ነው። እኔ እናንተ ሳንሰዳደብ።
እሱማ ይናፍቀኛል። ቆይ እንዴት ሆኖ?
እኮ እኔ ራሱ አልችልም።
ስሜትሽን ሳላውቀው ስለተጫወትኩብሽ ቀናቶች በሙሉ በጣም ይቅርታሽ።
አዎ በቃ አታካብድ።
ገኒ እወድሻለሁ። ምን ሆነሽ ነው? ደህና ነሽ? ቆይ በቃ እሺ፣ ውሃ ላምጣልሽ።
ቆይ አሁን ያልከውን ድገሙ።
ምን ውሃ ላምጣልሽ ያልኩትን?
አይደለም፣ ከሱ በፊት።
ገኒ በጣም ነው የምወድሽ።
ደገምከው።
ምንድን ነው ልታለቅሽ ነው እንዴ? ምን አጥፍቼ ነው?
ቆይ ለምን እስካሁን አልነገርከኝም? ቆይ ለምን እስካሁን አስጠበቅከኝ?
እኔም እኮ ጥሩ ስሜት ላይ ስላልነበርኩ ነው ገና።
እኔም በጣም ወድሃለሁ ጆ።
ስለዚህ ከዚህ በኋላ ስልክ ስደውል ታነሺልኛለሽ ማለት ነው?
እሱማ ግዴታዬ ነው። ይሄ ማለት ከዚህ በኋላ
አሁን ማለት አንቺ የእኔ ብቻ ነሽ ማለት ነው።
እች ጉደኛ ቆየት ሂዳ ነው የቆየችው። በቃ በጣም ደስ ብሎኛል። ቀኝ ያኔ ምንድን ነው ንገሪኝ፣ ጓጓሽ እኮ። ይኸውልሽ ምን ተፈጠረ ታውቂያለሽ? በቃ ከዚህ በኋላ ጆ እሱም የኔ ነው እኔም የሱ ነኝ።
ማለት ይቅርታ አልገባኝም።
በቃ ማለት ከዚህ በኋላ ፍቅረኛሞች ሆናል። እንደሚወደኝ ነገረኝ።
ያላምንሽ የምርሽ ነው ጓደኛዬ፣ ለአንቺ በጣም ደስ ብሎኛል።
እኔ ራሱ እንዴት ደስ እንዳለኝ ጭራሽ አልጠበቅኩትም ነበረ።
ደስ ይላል። ፈጣሪ እንኳን እንደዚህ ያደረገልሽ።
Action.
አጅሬው አስኮበለልካት አይደል? ልጅቷን ተረጋግታ ቡና እንዳትጠጣበት።
አቤላ እንደምወዳት ነገርኳት እኮ።
የምርህን ነው አደረከው?
አዎ ወንድም ያደረግኩት ታውቃለህ። ፊት ለፊቴ ቆማ የሆነ አይኗን ሳየው የሆነ ማላውቀው ስሜት አለ፣ ሰውነቴ ውርር አደረገኝ እና ይሄ እድል ከሚያመልጠኝ ብዬ ስሜቴ እንዳለ ነገርኳት።
እውነት ለመናገር በጣም ጥሩ ነገር ነው ያደረግከው ጓደኛዬ።
አዎ አንተም ራሴን እንዳይና ያንን እድል እንድጠቀም ስላደረግከኝ በጣም አመሰግናለሁ።
ይሄማ
ገኒና ጆን መፋቀራቸው በጣም ደስ የሚል ነገር ነው። ነገር ግን የገኒ ደስታ ወደር የለውም። ብሌንስ መቼ ነው አቤልን እሺ ብላ ከእሱ ጋር የምትቀጥለው? አቤል የሷን ቦታ በመርገጥ መከራውን አየ። ብሩክም ከእነሱ ህይወት ለመውጣት አንዴና ለሁለተኛ ለመጨረሻ ጊዜ ወስኖ መጥቷል። ፊቱን አዘንተኛ አስመስሎት ማለት ነው። ብሩክ ከወጣ እንግዲህ ምናልባት ለአቤል እሺ የምትለው ይሆናል ማለት ነው። ብሌን ብሩክ ከህይወታቸው ለወጣ ደስ ብሎኛል። ውድና የተከበራችሁ የቻናል የቤተሰቦች ሰላም ሰላም ብለናል። ሰላማችሁ ብዝት ትረፍረፍ እየበለልን እያለን ብሌንን ይዘን ከች ብለናል። Like፣ share፣ subscribe እያረጉ ቤተሰብ ይሁኑ። ብሩክ ከአቤል ጋር መጥቶ ቁጭ ብለህ እናውራ፣ አሁን ላይ የምነግርህ አዲስ ነገር አለ፣ ለአንተ ሊያስደስትህም ሊያሳዝንህም ይችላል ይለዋል። እኔ ተወኝ እያለ እንግዲህ አቤልም ገጭጓ እያለ ይገኛል። ነገር ግን ገጭጓ እያለ የሚገኘው ብሌንን ብሩክ እንደሚወስድበት ስለሚያውቅ ነው። ብሩክ ግን አሁን ላይ ብሌንን አንተን ነው የምትወድህ፣ ብሌን በብዙ ነገራቶች ላይ አይቻታለሁ ይለዋል። ነገር ግን እሺ ቆይ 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 ይሄማ ከሆነ ቁጭ በል ይላል። ስለ ብሌን ማውራቱን ሲቀጥል ብሌን መቼም ቢሆን ልትቀበለው ፍቃደኛ አይደለችም። እሉንታም ይዛታል ሁለ ነገሩም። ብሩክ አሁን ላይ ለአቤል ሊያስረዳው ቢሞክር አቤል ትዕግስት አጥቷል። ትዕግስቱንም ደግሞ እንግዲህ እሷን ይወስድብኛል ብሎ ስለሚፈራ ነው ይሄን ሁሉ የሚሆነው። እንደ አረረረ ይላል።
በተረጋጋ መንፈስ ቁጭ በልና አዳምጠኝ። እኔ እና አንተ የምታስበውን አይደለም፣ የተኝቼ አይደለም አይደል በህልሜ አይደለም ይለዋል ብሩክን። በህልምህ አይደለም የእውነቴን ነው እያወራሁ ያለሁት ይላል ማለት ነው ብሩክ። አቤል ለጆ ሲነግረው ጆ ቆይ ተረጋጋ፣ ምንድን ነው እያረክ ያለኸው ይላል። ወይኔ ፍቅር እንደዚህ ማሳበዱን እኮ የማውቀው ነገር የለኝም ይላል አቤል። ጆንም በመከረው መንገድ ነው ጆ ወደ ገኒ እየሄደው ማለት ነው። ገኒ ደግሞ በአሁን ሰዓት ላይ ስልክ ደውላ የት ነህ ስትለው በሚያረገውና የሚይዘውን ግራ በተጋባ መልኩ ጆን ያንተን ይላል። ቆይ አሁን ምን አባቴ ላድርግ? እስከ ዛሬ ስደውልላት ስልክ አታነሳም። አሁን እንዴት አድርጌ ነው ስልክ ብደውልላት ታነሳልኛለች አታነሳልኝም ብሎ ጆ የገኒን ስልክ ያጮኋል ማለት ነው። ገኒ ስልኳን ባጮህባት ሰዓት ላይ ከቸች እንዲትልለት ነበር የፈለገው። ነገር ግን እሱ እንዲያሰበው ሳይሆን እሷ ሌላ ነገር ነበር እንትን ያለችው። አሁን ላይ ይቀበለኛል ብላ አላሰበችም ነበር ገኒ ማለት ነው። ገኒና ጆ እዚህ ላይ እንዴት ተቀጣጠሩ? ቆይ ምንድን ነው? ምን ሆነህ ነው? ምን ፈልገህ ነው? ብላ ጓ ትላለች። ጓ በምትልበት ሰዓት ላይ ገኒ የድምቀት የብሌን እህት ማለት ነው መከታ፣ ቆይ አንተ ምንድን ነው እንደዚህ የሚያንቀባርርህ? ለምንድን ነውስ አሁን ላይ የደወልክልኝ? ብላ ገጭቋ ትላለች። ነገር ግን ገጭቋ በምትልበት ሰዓት ላይ እሱ ፍቅሩን ሊገልጽላት ነበረ። ፍቅሩን ለመግለጽ አቤል ቀርጠህ ካልተናገርክ በኋላ የሚጸጽትህን ነገር ነው የምታደርገው ይለዋል ማለት ነው። አሁን ላይ የሚጸጽተውን ነገር ቢያረግም ግን ምንም መስሎ አልታየውም ማለት ነው ጆ። ገኒ ብሌንን አንቺ ቆይ ለምንድን ነው አንድ ውሳኔ ላይ የማትወስኘው? ትላታለች። ነገር ግን ብሌን አሁን ላይ ልትወስን ፈቃደኛ አይደለችም። አሁን ላይ እኔ የኔ ነው ብዬ መወሰን የምችልበት ሰዓት ላይ አይደለሁም። ቲናዬን ቁም ነገር ላድረስና ሁሉንም ነገር ወደፊት አስብበታለሁ ትላለች። ምን ገኒ ደግሞ ምነው እኔ እንዳንቺ በሆነልኝና ቁርጤን ባወቅኩኝ ትላታለች። ነገር ግን ሁሉም ነገር እሷ ባሰበችው ሳይሆን እየሄደላት ያለው ብሌን በእሷ ባላሰበችው መንገድ ነው እየሄደ ያለው። እሷ የምታስበው እህቷን ቁም ነገር አድርሳ ወደ ፍቅር ዓለም ውስጥ መግባት ነው። አቤል ቲናዬን ልክ እንደ ልጁ አድርጎ እንደሚንከባከብላት ከዚህ በፊትም ቃል ገብቶላታል። እሷ ግን እሺ ብላ ልትቀበለው ፈቃደኛ አልሆነችለትም። አቤልም እንግዲህ እዚህ ብቻውን ቆምዞ ነው የለው። ቆይ ምንድን ነው ጆ ምን ሆነህ ነው ብሎ ጆንን ይጠይቀዋል። ጆ ከኒጋን ስለተጋጨ ምንድን ነው ችግር? አንተ ችግሩን ለምን ነግረሃት የራሳችሁ ውሳኔ አትወስኑም ብሎ እንትን ይለዋል። ቆይ እሷ ከስድብ ውጭ ሌላ ነገር የምታውቀው ነገር እኮ የለም፣ ሁልጊዜም ጭቅጭቅ፣ ሁልጊዜም ንትርክ ነው የምትለው ይላል። ነገር ግን እሷ አሁን ሰዓት ላይ ፍቅሩ ይቀበላት አይቀበላት የምታውቀው ነገር ስለሌለ ነው እንደዚህ እየሆነች ያለችው ገኒ ማለት ነው። ገኒ ጆን በጣም ትወደዋለች። መጀመሪያ ቀን እንዲያየችው ነበረ እየሳመችው፣ እሱ ግን ፈቃደኛ አልነበረም። በዛን ሰዓት ላይ ለእሷ ሊሆናት አልፈለገም። አሁን ላይ ካልነገርካት በኋላ ጸጸት ውስጥ ትገባለህ። በኋላ ላይ ሌላ ነገር ታይመጣ አሁኑ ደፍረህ ንገራት ይለዋል። ብሌን ብሩክ በመሄዱ ውስጧ ቢያዝንም ግን ምንም ብላ ልታስቀረው አለመቻሏ በጣም አሳዝኗታል። ነገር ግን አሁን ላይ ማዘን አይጠበቅባትም። ወደ አቤል ትሄዳለች ተብሎ ስለሚጠበቅ ማለት ነው። የግዴታ ደግሞ ወደ አቤል መሄድ አለባት ብሌን። አሁን ላይ ለአደይ ብሌን ለእንትና ብቻ ነው መሆን ያለባት ለብሩክ። ብሩክ ለእሷ ብሎ ብዙ ነገር እየሆነ ያለ እሷ ልትረዳው አልቻለችም ማለት ነው።
ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።